ሼፍ ዮሐንስ እባላለሁ። በ97.1 መሰንበቻ የሚባለው ፕሮግራም ላይ በመጽሐፌ ዙሪያ ልናወራ ተጋባዥ ነኝ።
ሼፍ ዮሐንስ እንግዳችን ለመሆን ስለፈቀድክ ደስ ብሎኛል።
እኔ ነኝ በጣም ደስተኛ interview ስለምታደርገኝ።
በጣም አሪፍ። ከሙያዎች ነጥለህ በተለየ መልኩ የምግብ ዝግጅት ላይ መግባትህን ምክንያት በማወቅ እንጀምርና እንቀጥላለን።
እኔ መጀመሪያ የተማርኩት field visual art የሚባለው ወይም art ነው በአጠቃላይ። እና እሱን ተምሬ ፈረንሳይ ስመለስ በሱ ዘርፍ ወደ ሙያ ልገባ አስቤ ነበር። የዛኔ ግን ከትምህርት ቤት እንደተመለስኩኝ ያየሁትና የመሰለኝም art ዙሪያ ልስራ ካልኩኝ ብዙ ሰውን አልነካም እና ምን አቅሙና ጊዜው ያለው ሰው ብቻ ነው ያንን ነገር ላይ በደንብ enjoy ሊያደርገው የሚችለው። ግን እኛ visual art ስንማር ምንም አይነት platform ለ art መገለጫ እንደሆነ ነው። ስለዚህ ምንም ነገር ደግሞ የ art መገለጫ የሚሆን ከሆነ ምግብ ላይ art ን ከገለጽኩት ምግብ ሁሉንም ሰው ይነካል። ሁላችንም የምንጠቀመው ነገር ነው እና art ኤም ለሁሉም ተደራሽ ሊሆን ይችላል ብዬ አመንኩ። በዛ መሰረት ወደ ፈረንሳይ ተመልሼ የምግብ አዘገጃጀትና የሆቴል management ተምሬ መጣሁ።
አንዳንድ ሙያ በተለየ መልኩ መሰጠት ይጠይቃል። እንደዚህ የምግብ ዝግጅትን በተለየ መልኩ ደግሞ ስናነሳ ከመብላቱ ከማጣጣሙ በዘለለ መስራቱ እያንዳንዱን ነገር ማወቁ ይጠይቃል። ይሄ ከሕፃንነት ሊጀምር ይችላል። በዚህ መልኩ የተቃኘ አስተዳደግ ውስጥ ማለፍንም ይጠይቃል ብዬ አስባለሁ። በዙሪያ ያሉ ሰዎችም እንደዚሁ ሊሆኑ ይችላሉ ተብሎ ይገመታል። ምንድነው ዋናው ያንተ የልጅነት ጊዜና ከምግብ ጋር የነበራችሁ ቅርበት ምን ይመስል ነበር? በዚህ መልክ የተቃኘ ነበረ? መደላድል ፈጥሮልህ ነበረ የልጅነት ጊዜ?
ያደግኩበት ቤተሰብ በጣም እድለኛ ነኝ። በዛውም ቤተሰቤ በጣም ላመሰግን እፈልጋለሁኝ። እኛ ጋር ብዙ ዝግጅቶች ነበሩ፣ ለበዓሎችም ብትል ማህበርም እድርም የመሳሰሉትና ለዛን ጊዜ ለሚጋበዙት እንግዶች እናቴ ምግብ ታዘጋጅ ነበር። ያን በጣም በልጅነቴ mark ካደረጉኝ ነገሮች መካከል አንዱ ነው። በዛን ሰዓት ላይ ስለ ቅመም፣ ስለ ጣዕም የተማርኩበት ጊዜ ነው። ስለ ኢትዮጵያዊ ጣዕም። ከዛ በኋላ ወደ ፈረንሳይ ሄጄ ደግሞ ሌላ አይነት የምግብ አሰራር ዋና foundation የሚባለው የፈረንሳይን አይቼ ስመጣ ከዛ በኋላ ደግሞ ያ ትምህርት የራሴን ምግብ የራሳችንን ባህላችን ምግብ በተለየ መልኩ እንድረዳው ረድቶኛል ይመስለኛል።
ፈታኙ ነገር ምን ነበረ? ምክንያቱም አንተ በእርግጥ የተማርክበት የነበርክባቸው አካባቢዎችና ደግሞ በዙሪያ ያሉቱ ሊያበረታቱ ይችላሉ። ሰፋ ሲል ደግሞ ማህበረሰብ አለና ምግብ ማዘጋጀት ለሴት ብሎ በፈረጀ ማህበረሰብ ውስጥ ይህንን ሙያ መምረጡ ፈተናዎቹ ብዙ ይሆናሉ ብዬ አስባለሁ። እንዴት ነበር ያንተ ፈተና?
በጣም ጥሩ ጥያቄ። To be honest እኔ ሁሌም ልጅም እያለሁ ከእህቶቼ ትንሽ ለየት የሚያደርገኝ በጣም ደፋርም እንደገና ደግሞ እምቢ ስባል አልቀበለውም ነበር። እና art ም ስማር ማለት ቤተሰቤ በጣም ነው support ያደረገኝ። እውነት ለመናገር ምንም ነገር መስራት ስፈልግ ወደኋላ ብለው አያውቁም እና ለዛም በጣም ነው የምወዳቸው። እና art ም ስማር ግን እርግጠኛ ነህ አስበህበታል። ወደ ምግብም ሙያ ስገባ ደግሞ ያ ልጅነት ጊዜ አልፎ ትንሽ 25 26 ስትሆን ነው እውነት ለመናገር ትንሽ ነፍስ ሰርተህ ምንድን ነው የምሆነው ብለህ የምታስበው። እስከዛ ትንሽ ልጅነት ሊኖር ይችላል እና ቤተሰቤ መኖሩ ያን foundation ስለሰጠኝ፣ ያን መሰረቱን ስለሰጠኝ በደንብ የፈለኩትን ነገር ለመስራት እና ተማምኜ በራሴ እንድሰራ ገፍቶኛል። ስለዚህ challenge ኡን ሰው ምን ይለኛል ብዬ አስቤ አላውቅም። እኔ ለዛ ሙያ ምን ይሰማኛል ነው። እና እኔ በጣም የማደንቀው የሆነ ፈላስፋ አለ፣ አለን ዋትስ ይባላል እና አስተማሪ ነበር። ምን ይል ነበር? እኔ ማለት ማስተሬን የሰራሁት በሳይኮሎጂ እንደመሆኑ የእሱን ስራ ብዙ እከተል ነበር እና ተማሪዎች መጥተው ብዙ ይጠይቁኛል ይል ነበር። ምን ሙያ ላይ ልስራ፣ ምን ልሁን የሚለው እና ሁሌ የሚመልስላቸው ምንድን ነው የምትወዱት እና then እሱን ስሩ። ፈረስ መጋለብ ከሆነ then ጋልብ፣ ግን ስትሰራው master ለመሆን ሂድ እና በ detail እስከ መጨረሻው ከሄድክበት ሙያ ይሆናል። ምንም ነገር ምን ያህል እውቀት አለ እዛ ዙሪያ ላይ እና እንዴት አድርገህ ደግሞ ከሰብአዊ ግንኙነት ጋር እንደገናም ደግሞ ከማህበረሰባችን ጋር አስፈላጊ ወደሚሆነው ነገር እንዴት ልናነካካው እንችላለን ነው። ምንም ነገር ሊጠቅም ይችላልና እና እኔም በምግብ ዙሪያ ለየት ያለ approach ይዤ ለመምጣት ነው የሞከርኩት።
ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱን፣ አይቀርም ማፍራቱ። ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱን፣ አይቀርም ማፍራቱ።
ያው ባህላችን ወደኋላ ታሪካችንን ስናየው ለሴቶች ብቻ ተሰጠ የሚለውም ነገር እውነታ እንደሌለው አየንበት። አሁን ላሊበላ ላይ ብንሄድ ለምሳሌ ዳካ ወጥ በሰርግ ጊዜ ነው የሚዘጋጀው። ወንድ ልጅ ብቻ ነው የሚያዘጋጀው። ዛሬ የመጣ ነገር አይደለም። በጣም ብዙ ዓመት በፊት የነበረ ባህል ነው። ያን እየረሳ ነው ስለመጣን ነው አሁን ለሴት ብለን label ያደረግነው እንጂ እውነታውን ስናየው ሁሉም ወንድም ሴትም አብሮ የሚሰራበት ነው።
ሌላው ግን የምናነሳው እንደዚህ የምግብ አዘገጃጀት ፕሮግራሞች በቴሌቪዥን ስንመለከት ብዙ ጊዜ ሰዎች የሚተቹት አንድ ነገር አለ። እኛን እኛን አይሸቱም። እንደውም አንዳንዴ ታችኛው ማህበረሰብ ያለውን ወይም ይሄ በኑሮ ደረጃ ዝቅ ያለውንም ሊሆን ይችላል፣ እሱን ሁላ ያማከለ የምግብ ዝግጅት የለንም። ማን ብላውን ምግብ ያዘጋጁልናል፣ የተወሰነውን ማህበረሰብ ክፍል ብቻ አማትረዋል ተብሎ ይታማሉ። ያንተ ጋር ስመጣ በተለይ በዋናነት ወደ ታችኛው ማህበረሰብ ወርዶ አብሮ ከመስራት ጀምሮ አሰራሩን እሱን ደግሞ በራስ ቀለም የማዘጋጀቱ ነገር ይዘህ ነበር የመጣኸውና ምክንያት ምን ነበረ? እነዚህ ነገሮች ይቆጩ ነበር ወይስ ደግሞ ሰው ስለ ራሱ በደንብ ማወቅ አለበት ከሚል እሳቤ ነው?
ሰው ራሱን በደንብ ማወቅ አለበት ከሚለው እሳቤ ነው። እናም ዋና point ኡ ምንድነው? እኔ especially ፈረንሳይም ሆነ አሜሪካ ያየሁት የሌላው የምግብ ስርዓትም ሆነ ባህል በሰፊው ታውቋል። ለምን ተገፍቶበታል። እኛ ሀገር ግን ስንመጣ even አሁን ከተማ ላይ እንኳን ብናይ ካሉት ሬስቶራንቶችም ሆኑ especially fast food ላይ ሲኬድ ያው በርገሩ ምናምኑን የውጩን ነው የማምጣት ነገር ያለው። ወደ ባህል አይቶ ግን የባህላችን የማውጣት የለም እና የራሳችን ባህል እየገደልን ያለ ነው። ስለዚህ እኛ ደግሞ ትልቅ ታሪክ ያለን ህዝብ ነን እና ያንን ታሪክ ከጣልነው በኋላ የምንቆጨው ራሳችንን። At least በ TV ም ሆነ እንደዚህ በመጽሐፍ document ስናደርገው ባህላችን ምን አይነት ቀለም እንዳለውና ምን ደግሞ መጠበቅ እንዳለብን እንዲያስታውሰን ነው።
በባህል የተለመደ አሁን የምናገነፋው በብዛት ሰው የሚጠቀምበት ይሄንን ነው።
ምን ይባላል? ስም አለው?
መርቀላቃ ይባላል።
ምን ይባላል?
መርቀላቃ የሚላክ ማለት ነው።
መርቀላቃ።
አሁን ይሄ ይከብድሃል አይደለም?
እንዴ በጣም ቀላል አይደለም።
ጉዳት ይልካል።
ሴቶች የሚሰሩት ስራ።
አዎ ቀላል አይደለም።
ሳማ ሰው ሲገረፍበት እንጂ ሲበሉት አይተን አናውቅም። እዚህ አካባቢ ግን ይበላል። እንደውም ወጥ ይሰሩበታል።
ይሄ በቃ ከዚህ በኋላ አየኸው፣ በእጄ ስጨብጠው ምንም
በቃ ስለዚህ
ከእንግዲህ አሁን ወደ መቀንጠስ ማለት ነው።
አያቃጥል። ይሄ ከዚህ በኋላ ወደ መቀንጠስ ማለት ነው።
እሺ፣ በቅርብ አንድ ከዚህ ከምግብ አዘገጃጀት ጋር በተገናኘ አንድ መጽሐፍህን ለአንባቢያን አቅርበሃል። ኢትዮጵያ ይሰኛል። Recipe and Traditional from Horn of Africa ይላል። በዋናነት ይሄ መጽሐፍህ ለውጭው ማህበረሰብ ወይም ደግሞ ለአውሮፓ፣ አሜሪካና ሌሎች አህጉር ውስጥ ላሉ አንባቢያን የቀረበ ነው። የማዘጋጀት ምክንያትህንና እንደው በውስጡ ምን ምን ነገሮችን ለማካተት ሞክረሃል?
በጣም ጥሩ። መጀመሪያ ይህን ስራ ስሰራው በጣም በሚገርም አጋጣሚ ነው። እናም ትልቅም ክብር ነው ለእኔ። ምንድነው original እና ምንድነው በእንግሊዝኛ የተጻፈው ከሚለው ልጀምር። ያው የኢትዮጵያን ምግብ አዘገጃጀት በ TV show ም ስናይ በተቻለን ለዓለምን promote ማድረግ በምንሞክርበት ሰዓትና የተለያዩ demonstration ኦችም የተለያዩ ሀገሮች ላይ ሰጥቻለሁ። በዛ አጋጣሚ publisher ኦችን በመተዋወቅ ፍላጎቱ የመጣው ከነሱ ነው። ለምን አሁን ዓለም ላይ vegan ወይም vegetarian የምንለው አበላል አይነት diet ኦች በጣም እየተለመዱም በጣም እየተጠየቁም ያለበት ጊዜ ነው። ከስጋ ውጭ ከስጋና ከእንስሳት ተዋጽኦ ውጭ ያሉትን ነገሮች ለመጠቀም በዛ ዘርፍ ደግሞ ኢትዮጵያ በጣም ትልቅ ያመጣችው ነገር አለ። ለምን በጾማችን ምክንያት በጣም ረጅም ጾም እንዳለን እናውቀዋለን። አብሶ በኢትዮጵያ ኦርቶዶክስ ተዋሕዶ Church እና እሱ ዙሪያ ላይ በሱ ምክንያት የመጡ በጣም ብዙ vegetarian ምግቦች አሉ በጾም ጊዜ የሚዘጋጁ። ያ ደግሞ ያን አይነት ሰፊ የሆነ የምግብ የ recipe አይነቶች ፍላጎቱ ስለነበረ እሱ ላይ ያተኮረ ነገር እንስራ በሚል ኢትዮጵያ በሚል እንስራ በሚል ተስማምተን ሰራን። ያም ለዓለም የእኛን ምግቦችን ለማስተዋወቅ እንደመሆኑ ለእኔም ትልቅ ፍላጎት ነበረኝ። መጽሐፉ ሲወጣ ግን ይሄ ነገር of course ለውጩ አዲስ ነገር የሚያዩበት የሚማሩበት ምን ምን ግብአቶች መጠቀም እንችላለን፣ ምን አይነት ጣዕም ማምጣት እንችላለን በሚል በየ kitchen ኣቸው በየቤታቸው እየሰሩ በየቀኑ የሚበሉትን ምግብ ለማስፋት ነው አንዱ ዓላማ።
አትክልትና ፍሬ የስጋ ብልቶች ሞልቷል ባገራችን የምግብ አይነቶች።
እንደ ኢትዮጵያዊ ደግሞ ያንን እኮ ሰፊ የሆነ እና ትልቅ መከራን አይተን ነው ያንን ነገር አይደለ እስካሁን preserve ያደረግነው ያቆየነው። ያንን ትልቅ legacy እንዴት አድርገን ለራሳችን ሀገር ደግሞ ማቆየት መቻል አለብን። ለሚቀጥለው generation ማብቃት መቻል አለብን። ስለዚህ ይህ መጽሐፍ ደግሞ በአማርኛ ያስፈልጋል በሚል አሁን editing ኡ በሙሉ አልቋል፣ በአማርኛ ተተርጉሟል። መጽሐፉ ግን quality ውን ሳይቀንስ በዚሁ በምታየው quality እንዴት እንደሆነ እንግዲህ ማለት ለአድማጮቻችን ትነግራቸዋለህ ብዬ።
ከፊት በትልቁ ኢትዮጵያ ተብሎ ተጽፎበታል። ስለዚህ ኢትዮጵያዊነታችንን በግልጽ እናይበታለን። ከዲዛይኑ ጀምሮ ወደ ውስጥ ገጽ ደግሞ ስንገባ የምግብ አዘገጃጀቱ recipe ዎቹ ወይም ደግሞ አሰራሮቹ ከፎቶ ከምስል ጋር ማለት ነው ተደግፎ ቀርቧል። ለምሳሌ ጥራጥሬ ይታየኛል እዚህ ጋር፣ ጠጅ አለ፣ ቁርጥ ስጋ አለ።
እነዚህ አሁን ለምሳሌ አሁን የገለጽከው page በቢጫ የተጻፉት በሙሉ እንትኖች ናቸው፣ story ዎች ናቸው። ለምሳሌ የኛ ምግብ ዛሬ የኢትዮጵያ ምግብ የምንለው ምንድን ነው influence ያደረገው ወይንም ወደዛ የገፋው አሁን ወደሆነበት ያመጣው ስንል የተለያዩ ሃይማኖቶች አሉ። Ethiopian ኦርቶዶክስ ተዋሕዶ ብዙ ነገር ተጫውቷል እዚህ ላይ። የጾም ምግባችንን በብዛት ያመጣው አንዱ ምክንያት እሱ ነው። የጣፋጭ ነገርን ደግሞ ስናይ የእስልምናው ተጽዕኖ ነው። ፖለቲካ ራሱን የቻለ ትልቅ ተጽዕኖ፣ ለምሳሌ ጥሬ ስጋ የምንለው ከፖለቲካ ተያይዞ ነው። በድሮ ጊዜ ብዙ ጦርነት በሚከናወንበት ጊዜ የምግብ ሽታና እሳት እንዳይታይ በጥሬ ስለሚመገቡ ነበር። በዛውም ደግሞ ምን አለ የተለያየ የአየር ቅድም እንዳልነው ባህሪ እሱ ምን ያህል affect አድርጎታል። ያሉት ingredient ኦች ጤፍን ብንል፣ ቡናንም ብንል፣ ጠጅም ብንል ይሄ በሙሉ ከየት መጣ እንዴት መጣ የሚለውን የሚገልጹበት ታሪክ ነው። ከዛ በነጭ ያሉት page ኦች ደግሞ እንዳልከው recipe ዎች ወይም ምግብ አዘገጃጀት detail ኡም የሚገኝበት ነው።
ለምሳሌ አንዱ ንጥር ቅቤ ወይም ደግሞ ቅቤን በራሱ እንዴት ማንጠር ይቻላል እና ከቅቤ አዘገጃጀት ጋር በተገናኘ ያለው ይታያል። ጠጅም ጠላም ሁላ አካተሃል።
አዎ፣ ጠላን በ detail አልሄድነውም። ጠጅን ግን ስለ culture ኡ ስለ ታሪኩ አውርተናል። በዛውም ስለ ጠላም of course ጠቅሰናል። ይሄ መጽሐፍ እንዳልኩ መጀመሪያ የተዘጋጀው ለውጭ ሀገር ለ Europe ም ለአሜሪካም ነዋሪዎች እንደመሆኑ ለምሳሌ አነጣጠሩን ብታይ even የበርበሬ እንትን አዘገጃጀት recipe አለ። ግን እሱ ውጭ ባሉት ingredient ኦች ውጭ በሚገኙት ግብአቶች እንዴት ሊሰሩት ሊያስመስሉት ይችላል የሚለው ነው።
ባህሉና አዘገጃጀቱን ለዓለም አቀፉ ወይም ደግሞ ለተለያዩ የውጭ ሀገር ዜጎች ማሳወቅ አንዱ ጠቀሜታው ነው። ስለኛም በቀላሉ ይረዳሉ። ሲመገቡም አይከብዳቸውም ስለሚያውቁት ነገር ስለሆነ የሚመገቡት።
አዎ
ቅድም እንዳልከው ግን ማዘጋጀት ፍላጎት የሚኖረው ሰው ይኖራል።
አዎ
አንድ ይሄን መጽሐፍ ያነበበ የውጭ ሀገር ዜጋ፣ አንድ አፍሪካዊ፣ አንድ አውሮፓዊ፣ አሜሪካዊ ይህንን ካነበበ በኋላ አካባቢ ባለ መልኩ ላዘጋጅ ቢል አካባቢያቸው እነሱ ምቹ ነው ማለት እንችላለን።
አዎ።
ታሳቢ ተደርጓል እሱ ነገር።
በደንብ አዎ። ይህ መጽሐፍ ሲጻፍ ሁለቴ ወደ ለንደንም ሄጄ ነበረ፣ ስፔንም ሄጃለሁ፣ አሜሪካም ሄጃለሁ። ያሉትን በየሱፐር ማርኬቱ የሚገኙትን የምግብ አይነት ግብአቶችን በማየት በእነሱ ምን ያህል ድረስ ልንደርስ እንችላለን የሚለው ተሞክሮ ነው የተደረሰበት እነዚህ ምግብ ዝግጅቶች። ስለዚህ እዛ setting ባለው ላይ በደንብ ይሆናል። በአማርኛ ሲተረጎም ግን በአማርኛው setting እና እዚህ ሀገራችን ባለው ግብአት መሰረት ነው የተሰራው እና ሁሉ ነገር adjust ይሆናል። October ላይ በጀርመንኛ መጽሐፍ ይወጣል። December ላይ ደግሞ በጣሊያንኛ ይወጣል እየተባለ ነው። እስከ ጥር ደግሞ ቢቻል በአማርኛ እንዲወጣ እንግዲህ እየታገልን ነው የምንገኘው። በዚሁ አጋጣሚ እኛ አሁን ትልቅ challenge የሆነብን በአማርኛውን ለማውጣት በዚሁ quality ባለሀብት ኢትዮጵያ ላይ ያሉት ይሄ መጽሐፍ ያለው content ለሕዝቤ ይበጃል፣ እንደገና ደግሞ ለሚቀጥለው generation ማስተላለፍ አለብን ብሎ የሚያምን ባለሀብት እዚህ ላይ እንዲረዳን ወይ እንዲያግዘን በትህትና ጠይቃለሁ።
ኢትዮጵያ የተሰኘውና የምግብ ዝግጅት ላይ ትኩረት አድርጎ recipe ም የተካተተበት መጽሐፍ አንድ ትልቅ ሽልማት ላይ እጩ እንደነበረ ሰምቻለሁኝ እና በምን ምክንያት እጩ ሊሆን ቻለ? ከዛ ባለፈ ደግሞ ውጤቱስ ምን ይመስላል?
የተደረግኩት The Guild of Food Writers የሚባል award ነው፣ ለንደን የሚገኝ። በምግብ ዙሪያ በጣም ብዙ የምግብ ዝግጅት መጽሐፎች በጣም famous የሆነችውም እና በጣም የሚጠቀሙት ኢንግላንድ UK ዎች ናቸው። እና ያ award ceremony ደግሞ የ professional ኦች ብቻ እንደመሆኑ በጣም UK ላይ ትልቁ award የሚባለው ነው። እሱ ላይ እጩ መሆኑ ራሱ፣ እጩ መሆናችንን ሲነግሩን in advance ነው የተነገረን፣ እንዳትናገሩ ተብለን announce እስከሚደረግ ድረስ እጩ መሆኑ ራሱ ትልቅ accomplishment እንደሆነና even አሁን ካለፈን በኋላ ሎጎ ልከውልን ይህንን በምታሳትሙት ላይ ማድረግ ትችላላችሁ ብሎ ሎጎዎቸውን በሙሉ ተልኮልናል፣ ያለውን value ለማስረዳት። ከዛ በሱ ዙሪያ 150 entry ነበር። ከ150ው ላይ እስከ መጨረሻ የደረስነው በእኛ category ሶስት ነበርን። ያሸነፈችው Danish ናት። እኛ አላሸነፍንም unfortunately። ግን መታጨቱ ትልቅ ነገር ነው። እናም በዛም በጣም ኩራት ተሰምቶኛል። ብናሸንፍ ደስ ይለኝ ነበር። መጽሐፉ ነው የታጨሁት እና የታጨሁትም አዎ መጽሐፉ content ኦቹም story የታሪኩ አጻጻፍ፣ የምግብ ዝግጅቱም detail፣ photography ውም ሁሉም ከአንዱ አንዱ ጋር እንዴት ይያያዛል የሚለውም በመታየት ስለሆነ ጥሩ result ላይ ደርሰናል።
Immaculately researched and beautifully written, taking the reader to the heart of the city, to the waterfront and the woods. Yohannes Gebreyesus for Ethiopia, published by Carl Books. A daring and original book and a pioneer in its field. And lastly, Anya Dunk for Strudel, Noodles and Dumplings, published by Fourth Estate, which judges called a book with a strong identity.
ይሄ መጽሐፍ የጻፍኩት እኔም ብሆንም የሁሉም ኢትዮጵያዊ እጅ አለበት ብዬ አምናለሁ። በዚሁም አጋጣሚ ለእናቶቻችን በሙሉ፣ ኢትዮጵያ ሴቶችን በሙሉ ላመሰግን እፈልጋለሁ። እነሱ ናቸው በራቸውን ከፍተው ይህንን የምግብ አዘገጃጀት እንድናውቅ ያረጉን። ከዛም መልሰን እሱን ነው እያሳየን ያለነውና ኢትዮጵያ ስንል የኔ እጅ ብቻ እንዳልሆነ ሰው ሁሉ እንዲገነዘብልኝ እፈልጋለሁ እና የሁላችንም ውጤት ነው።
እስካሁኑ ፍቅር አመሰግናለሁ። ለዛሬ እንዲህ ብለማ ለነገም እዚያ አለሁ። ለዛሬ እንዲህ ብልም ለነገም እዚያ አለሁ።
እንግዲህ ስለ አንተ በተናጠል እናውራ። እንግዲህ የትምህርት ህይወትህን አነሳ፣ ግላዊ ህይወትህ ወይም ደግሞ ከኑሮ ጋር በተገናኘ ኑሮ መስርተሃል?
ማለት ገና ቤተሰብ አልመሰረትኩም፣ ግን ጓደኛ አለችኝ በጣም ወዳት። ስለዚህ እንግዲህ እሱን ቀሪውን እግዜር ያውቃል። እድለኛ ነች ወይ ለሚለው ያው በምግብ ዙሪያ የሚያስጨንቃት ነገር አይኖርም።
አታስቢ ነው።
አታስብም። አዎ ማለት መልመድም ስለምትፈልግ እሷ እኔም ደስ ይለኛል። ማለት መተጋገዝ ነውና ዋናው፣ አብሮን cook ሲደረግም ለጨዋታም ደስ ይላል፣ relationship ኡንም ያዳብራል ብዬ አምናለሁ። ከዛ በተረፈ ከኔ ጋር ስለሆነች የተለየ እንክብካቤ አለ ወይ?
እንክብካቤ።
I don't know እንግዲህ እሷን መጠየቁ ይሻላል።
መልካም፣ በጣም አመሰግናለሁ ሼፍ ዮሐንስ ለነበረን ጊዜ። ቀሪ የስራ ህይወት የተቃና እንዲሆን በኤፍኤም አዲስ 97.1 ስም እመኛለሁ።
በጣም ነው የማመሰግነው። Thank you so much.
እሺ።